በኢትዮጵያ ታሪክ ውስጥ ከተነገረላቸው ዋና ዋና ጀግኖች መካከል አንዱ ናቸው። በጦርነት ላይ ባሳዩት ጀብዱ ስራቸው በታሪክ ላይ ተወስቷል። ቆራጥነታቸው በስንኝ ተገጥሟል፣ እንዲሁም በስማቸው ተዘምሯል። ደጃዝማች ባልቻ ሳፎ ይባላሉ። ብዙ ሰው የሚያውቃቸው ግን በፈረስ ስማቸው ባልቻ አባ ነፍሶ ነው። ባልቻ ሳፎ በ1854 ዓ.ም በወሊሶ አካባቢ በሚገኝ አገምጃ ተብሎ በሚጠራ ቦታ ተወለዱ። ባልቻ ኑሯቸው በሚኒሊክ ቤተ መንግስት ሲጀምሩ እድሜያቸው ገና 14 ብቻ ነበር። ባልቻ በመጀመሪያ በእልፍኝ አሽከርነት ቀጥሎም በጅሮንድ ተብለው የግምጃ ቤት ኃላፊ ሆነው ተሾሙ። በጅሮንድ ባልቻ ከአድዋ ጦርነት በፊት በ1874 ዓ.ም በእምባቡ፣ በ1879 ዓ.ም በሐረርጌ እንዲሁም በ1887 በወላይታ በተደረጉ ጦርነቶች ላይ በመሳተፍ ጀግንነታቸውን አስመስክረዋል። በ1888 ዓ.ም ኢጣሊያን ኢትዮጵያን ነጻነት ለመግፈፍ ወረራ ባደረገችበት ጊዜ በመጀመሪያ በመቀሌ ከዚያም በአድዋ ጦርነት ላይ ባሳዩት ጀብዱ በጅሮንድ ባልቻ ስማቸው ገኖ ከተጠሩ ታላላቅ የኢትዮጵያ ጀግኖች አንዱ ለመሆን በቁ። ቀዳማዊ ኃይለ ሥላሴ በዙፋን ተቀምጠው ኢትዮጵያን መግዛት በጀመሩ በስድስተኛው ዓመት ኢጣሊያ በአድዋ ላይ የነበራትን ቁጭት ለመወጣት ኢትዮጵያን ለሁለተኛ ጊዜ ለመውረር ተነሳች። ባልቻ በዚያን ወቅት ከአጼ ኃይለ ሥላሴ ጋር ቅራኔ ውስጥ ስለነበሩ ይዘውት ከነበረው የመንግስት አስተዳደር እንዲገለሉ ተደርገው ነበር። ፋሽስት ጣሊያን በኢትዮጵያ ላይ የግፍ ወረራዋን ስትጀምር በአገራቸው መቼም የማይደራደሩት ደጃዝማች ምንም እንኳን እድሜያቸው ገፍቶ 73 ቢደርስም ጃንሆይ ጋር ቀርበው ጦርነት ሄደው ለመዋጋት ፈቃደኛ መሆናቸውን ነገሯቸው። ንጉሠ ነገስቱ ባልቻ ላሳዩት ወኔ አድናቆታቸውን ከገለጹ በኋላ ጦርነቱ የሚፈቅደው ስልትና አወቃቀር ድሮ በአድዋ ጊዜ ከነበረው የተለየ መሆኑንና እድሜያቸውን መግፋት ሊገጥማቸው የሚችለውን ሁኔታ ግምት ውስጥ በማስገባት በጦርነቱ እንዳይካፈሉ ተደረጉ። ፋሽስት ኢጣሊያ በጦርነቱ አሸንፎ የፋሽስት ጦር አዲስ አበባ ገባ። ጠላት ከቀዳማዊ ኃይለ ሥላሴ ጋር ቅራኔ ውስጥ የነበሩትን እያባበለ በመውሰድ የወር ተቆራጭ መድቦላቸው የተደላደለ ኑሮ ይኖሩ ነበር። በዚህም የተነሳ ደጃች ባልቻ ከጣሊያን ጎን ይሰለፋሉ የሚል ግምት በጣሊያኖች ዘንድ ነበር። የጣሊያን መንግስት በሰላም ግቡልኝ፣ በደስታና በድሎት ይኖራሉ ብሎ ቢልክባቸው የጌታዬን መንግስት ጠላት ወስዶት በህይወት ልኖር አልፈልግም፣ ከጌታዬ ከምኒልክ ጋር በሰማይ ቤት ስገናኝ ምን ሰርቼ መጣሁ ለማለት እችላለሁ በማለት ባልቻ ለአገር መሞትን መረጡ። ወዲያውም ጦራቸውን ማሰባሰብ ጀመሩ። በቀደምትነት የአርበኝነት ትግል ከጀመሩት የኢትዮጵያ የቁርጥ ልጆች መሃልም አንዱ ሆኑ። ደጃች ባልቻ አባ ነፍሶ የጠላት ኃይል እርሳቸው ከገመቱት በላይ ሆኖ ስላገኙት በመጀመሪያ ወደ አገምጃ በመጨረሻም በቾ አበቤ ሄደው ተቀመጡ። በቾ በነበሩበት ጊዜ ጀነራል ግራዚያኒ የአገሮ ንጉስ የወረሰቦትን ሀብት እንመልስሎታለን ወደኛ ይግቡ ብሎ ቢጽፍላቸው ባልቻ ግን ይድረስ ለግራዚያኒ፣ ገንዘቤን አንተ ከምትመልስልኝ የአገሬ ንጉሰ ነገስት የወረሰኝ እሱ ይሻለኛል፣ አንተንም በሞት እንጂ በህይወት ላይ አልፈልግም የሚል መልስ ከመለሱለት በኋላ ኮሎኔል ፕሪንቺፖሊ የተባለው የጠላት መኮንን በአባ ጆቢር አባዱላ መሪነት ብዙ ወታደር አስከትሎ እንዲወጋቸው አዘዘ። ጥቅምት 27 ቀን 1929 ዓ.ም የጠላት ጦር ደጃዝማች ባልቻ ወደሚኖርበት ቦታ ድረስ በባንዳ እየተመራ በመዝለቅ በእሳቸው ላይ ዘመተባቸው። ደጃዝማች ባልቻም ከዘመተባቸው የጠላት ጦር ጋር በጀግንነት ከተዋጉ በኋላ አብረዋቸው ከነበሩት አንዳንዶቹ በውጊያው ላይ ተሰው፣ አንዳንዶቹም ሕይወታቸውን ለማትረፍ ሸሹ። በመጨረሻም የጣሊያን ጦር ከበባቸው። ወደትም መሄድ አልቻሉም። አንድ በትዕቢት የተወጠረ ነጭ ወደ እሳቸው መጣ። ደጃዝማች ማለት አንተ ነህ አላቸው። ንቀት በሚመስል አስተያየት እያያቸው ነበር። አዎ እኔ ነኝ አሉ። ቅንጣት ታክል ፍርሃት አይታይባቸውም ነበር። በሉ ይማረኩ፣ ሽጉጦትን ያስረክቡ አላቸው። ደጃዝማችም እኔ እጅ የምሰጥ ሰው አይደለሁም፣ ትጥቄንም አልሰጥህም ብለው ሽጉጣቸውን ከካፎቱ ላጥ አድርገው ግንባሩን ብለው ነጩን የጣሊያን ጦር መኮንን እስከ መጨረሻው ሸኙት። በቦታው የነበሩ የጠላት ጦር ወታደሮች በጀግናው ደጃዝማች ባልቻ አባነፍሶ ላይ የጥይት እሩምታ አዘነቡባቸው። አባነፍሶ ለሀገራቸው በጀግንነት ተሰው።